ገንዘብ ነው ያለያየን ያለችው በጣም ትልቅ ውሸት ነው። ይሄ ገንዘብ አላለያየንም። እኛ እኔ ነኝ እየቀረጽኩላት ያለሁት እሷን፣ እኔ ቪዲዮ edit ማድረግላት፣ እኔ ነኝ post ማድረግላት፣ በብዙ ነገር እኔ ነኝ ሁሉንም ነገር ቻናል የምቆጣጠረው። ይሄን ሁላ እየሰራው ከኔ ጋር እኩል ትካፈላለች፣ እኔ ከሷ ምንም አላገኝም። ይሄ fair ነው?
ፈኪዬ አሁን ላይ በሰው ምክርም እየሄድሽ ከሆነ ወይም ደግሞ በዚህ መልኩ ብጓዝ የተሻለ ነው ብለሽ አንቺ ያመጣሽው ሀሳብ ከሆነ፣ እውነት ለመናገር አሁን ላይ እየሄድሽበት ያለው መንገድ ትክክል አይደለም፣ ደስ አይልም። በፊት ባየንሽ ወይም ደግሞ በፊት ባወቅንሽ ስራሽ ብትመጪ በጣም ደስ ይለኛል፣ ሀቂቃ ማለት ነው። በፊት የሚለቀቀው ቪዲዮ እዩኝ እዩኝ የሚል በቃ ባላለቀብኝ ተብሎ ራሱ ሰው የሚከታተለው ነበር። አሁን ላይ ግን እኔ እንደ ራሴ ደስ የሚል ነገር አይታየኝም፣ ሀቂቃ ማለት ነው። ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሀያት ዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ስለ አህሙና ስለ ፈኪ ትንሽ የታዘብኩትን ነገር ማለት እፈልጋለሁ ማለት ነው guys። እንግዲህ አህሙና ፈኪ ቪዲዮ ሰርተዋል። እነሱ ሁለት ቪዲዮዎች በዚህ 2 ቀን ውስጥ የተሰሩ ቪዲዮዎች አሉ። በዛ ዙሪያ እኔ ከታዘብኩት ነገር ማለት የምፈልገው ነገር አለ። በመጀመሪያ ደረጃ አንድ ስራ ሲሰራ ሰው ተስማምቶ ሀሳቡን እኔም ላምጣው ወይም ሌላም ሰው ያምጣው ተስማምቼ እስከሰራሁበት ድረስ በሰላም ቀን ተስማምቼ ሰርቼ የሆነ ችግር ሲፈጠር እኔ አይደለሁም ብዬ ሌላ ላይ ለማላከክ መሮጥ ትክክል ነው ብዬ አላስብም።
ሰራ የሆነ ነገር ሁሉም ነገር ሲሆን እየተመካከርን ነው እኔና እሱ ማለት ነው። ያው የምንሰራው ቪዲዮ ሁለታችንም ተስማምተን ነው፣ ተመካክረን prank ም ሆነ ምንም ነገር ሆነ ምንም idea ስናመጣ አብረን ተባብለን ተስማምተን ነው እኔና እሱ የምንሰራው።
ሀሳቡን ያመጣውን ሰው እኔ ሀሳቡን አስረድቶኝ ተረድቼ ተስማምቼ እስከሰራው ድረስ ሁለታችንም ጋር ጥቅምም ከሆነ ሁለታችን ተጠቅመናል፣ ጥፋትም ሆነ ሁለታችንም አጥፍተናል ብዬ ነው ማስበው guys። እና እንግዲህ ፈኪያ አብሮ በሚሰሩበት ሰዓት፣ አህሙ ጋር አብሮ በሚሰሩበት ሰዓት prank ም ስንስራ ምንም እንስራ surprise ም እንስራ ሁሉ ነገር ተመካክረን ነው። Prank ኡም ተመካክረን ነው። ስጦታም ሲሰጣጥ ስንሰጣጥ የፎቶ የሆነ የፍቅር I love you የሚል ስጦታ ሰጥተው ነበር አንዴ ማለት ነው፣ የሁለቱ ፎቶ ያለበት። ያንንም ራሱን ያሰራው ተመካክረን ነው። ሁሉን ነገር ተመካክረን ነው በቃ ብላ እንዳለ በቃ የሆነ ትንሽ ማገጃ ነገር ሳይኖረው ነው እንዳለ ያወራችው ማለት ነው። እንደዚህ እኔ ሰው እየመከረሽ ከሆነ ያልኩት ይሄን ነው። በቃ የሚወራውን የማይወራውን ነገር መለየት መቻል አለብሽ። ይሄ ነገር ሰው እየመከረሽ ከሆነ ገደል እየሰደደሽ ነው፣ ሀቂቃ ማለት ነው። ደስ የሚል ነገር የለውም እውነት ለመናገር። በቃ አብራችሁ ሰርታችኋል፣ ተመካከሩ፣ ምንም በሉ አብራችሁ የሰራችሁት ነገር ነው፣ አለቀ። እዚህ ጋር ወጥቶ እሱ እንደዛ አድርጎ ነው እኔ ሰላም ማላቅ ነው ማለቱ ትክክል ነው ብዬ አላስብም። ፈኪዬ በፊት የምትለቂው ቪዲዮ እዩኝ እዩኝ የሚል ባላለቀብኝ ብሎ ራሱ ሰው የሚከታተለው ነበር። አሁን ላይ ግን እየሰራሽ ያለሽው ነገር ደስ አይልም አይደለ? ውድ ቤተሰቦቼ እንዳያችሁት እሱ በቀደም እሁድ ማታ ጠብቁኝ ብሎ post ባደረገው ቪዲዮ ላይ፣ post ባደረገው community ላይ ነው፣ ቪዲዮ አይደለም። እሁድ ማታ ጠብቁኝ ብሎ post አድርጎ ከዛ ቪዲዮን በማግስቱ ለቀቀው። እሷ ግን ቀድማ ይህንን community ላይ post ካደረገ በኋላ ቪዲዮን ከመልቀቁ በፊት ነው እሷ ቪዲዮ የለቀቀችው። የለቀቀችውን ቪዲዮ ምንድን ነው? በቃ ስለሱ አህሙ እንዲህ አድርጎኝ የሰጠኝን ስጦታ ወስዶብኝ፣ መጋረጃ ሰጥቶ የነበር የሰቀለውን መጋረጃ ወሰደ።
መጋረጃውን ብር እንድሰጠው ፈለገ። እኔ መጋረጃውን ብር የምሰጥ ከሆነ ብዬ በጣም ደግሞ ያቃየመ ካሜራ ይዤ በቤተሰቦቼ ፊት መጋረጃውን መልሻለሁ እላለሁ። ብር ትሰጠኛለህ የመጋረጃውን አለ።
የሰራሁትን ብር ሳይሰጠኝ ነው የተለያየ ነው።
በሱ ምክንያት ነው ቻናሌ ሊሸጥ የተነሳሁት። ብዙ ነገር በቃ ችግር እየተቸገርኩት የሰራሁበትን ስላልሰጠኝ ነው። ብዙ ነገር ብዙ ነገር ብዙ ነገር ብላለች።
እንኳን መጋረጃ ማንኛውንም ስጦታ ሰጥቼ አልተቀበልኩሽም። መጋረጃውንም መልሽም አላልኩሽም፣ አልተቀበልኩሽም። ይኸው ቤትሽ ነው ያለው። አሁንም እኮ ቤትሽ ተሰቅሏል። መች መጋረጃ ብዬሽ አውቃለሁ? ይኸው live ላይ ብትገቡ እኮ live ሲገቡ ከጀርባቸው background እኮ መጋረጃው ነው። መች ነው መጋረጃ?
ውስጥ ላይ ያለውን ነገር ፈጣሪ ነው የሚያውቀው። ግን እንደዚህ አይነት ነገር ሚስጥር የሚባል ነገር አለ። አሁን አሁን መለያየታችሁ መጣላታችሁን ሳይሆን በፊት ጥሩ ጊዜ ያሳለፋችሁትን ነገር በማሰብ ችግር ካለ ውስጥ ላይ ብትፈቱት ኖሮ እንዴት ያማረ በሆነ ነበር። እሱን ወጥተሽ አንቺ እንደዚህ እንደዚህ ነው ከምትይ ማለት ነው። ፈኪዬ ይህን ነው ማለት እንፈልገው። እሱ ግን ጠብቁኝ ብሎ የለቀቀው ቪዲዮ ላይ አንዲት ነገር ስለ እሷ መጥፎ ነገር አልተናገረም። በቃ እኔ ቁጥብነቱን በቃ የወደድኩለት ነገር አንዲት ነገር በቃ ፈጣሪ ስላልፈቀደ ነው። አብረን ያሳለፍነው ጊዜ ፈጣሪ የፈቀደው ነበር። በቃ ፈጣሪ በቃ ሲል ተለያይ ተራርቀናል የሚል በቃ አንዲትም ነገር እሷን የሚነካ ነገር አልተናገረም። ጠብቁኝ ብሎ በለቀቀው ቪዲዮ ላይ። እሷ ግን ጠብቁኝ ብሎ community ላይ post ካረገ በኋላ የለቀቀችው ቪዲዮ ላይ ደስ አይልም። በቃ እንዲህ አርጎኝ ነው፣ እንዲህ አርጎኝ ነው፣ እንዲህ አርጎኝ ነው፣ በቃ ስጦታ ሰጥቶኝ ወሰደው። ቪዲዮ ስንሰራ prank የሚሆን ምንም ራሱ ያመጣው ሀሳብ ነው። እኔ በቃ ራሱ ሀሳብ በዚህ ሀሳብ እንስራ ብሎሽ ተስማምተሽ ከሰራሽ በኋላ ዛሬ ላይ እሱ እንደዚህ ነው ለማስባል እንደዚህ ማለቱ ትክክል አይደለም። አብራችሁ እስከሰራችሁ ድረስ አንቺም እሱም አላችሁበት ቪዲዮ ላይ ሀሳቡን ነግሮሻል። በዚህ ሀሳብ እንስራ ብሎሽ ተመካክራችሁ አንቺም ሀሳቡን ተቀብለሽ እስከሰራችሁ ድረስ አንዱን ጥፋተኛ ለማድረግ ራስን ነጻ ለማድረግ በዚህ ልክ መናገር ትክክል ነው ብዬ አላስብም። እና አሁን ላይ የሄድሽበት ያለሽው ነገር ፈኪ ትክክል አይደለም። እስኪ ተመልካቾች የምሬን ነው። እና ፈኪዬ በዚህ አሁን ባለሽበት መልኩ ባትቀጥይ ደስ ይለኛል። እና ሁሉን ነገር ወሰደው አሁን እየተባለ ያለው ነገር ስምምነታችን እኔ ቻናል ላይ የሚሰራውን ለራሴ፣ እሱ ቻናል ላይ የሚሰራውን ደግሞ የጋራ እኩል 50 50% ኡን የጋራ ልንካፈል በሚል ነበር የተስማማ ነው። አህሙድ ደግሞ በቃ ሀሳቡን እኔ አምጥቼ ተመካክረን ተወያይተን ሰርተን እንደገና ደግሞ edit የማደርገው ቪዲዮ edit የማደርገው እኔ ነኝ። ስልክ የሚቀረጸው በእኔ ስልክ ነው። ብዙ ነገር post የማደርገው እኔ ነኝ። ይህን ሁሉ ነገር አድርጌ እሷ ቻናል ላይ ያለውን ለራሷ እሷ ቻናል የእሷ ቻናል የሚሰራውን ለግሏ ትወስዳለች። እኔ ጋር ደግሞ መጥታ እኩል ትካፈላለች። ይሄ ነገር ሚዛናዊ ነው ወይ ነው? አሁን እዚህ ጋር እውነት ለመናገር አሁን ላይ ጥፋት አለበት ብዬ አላስብም። እሱ edit ካረገ፣ እሱ በሱ ስልክ ተቀርጾ እሱ post ካረገ፣ እሷ መቀረጽ ብቻ ከሆነ ስራዋ ምናልባትም እኮ አለማወቋ ካልሆነ በስተቀር የካሜራማን ያስፈልጋል፣ editor ያስፈልጋል። ይህ ሁሉ ሌላ ሰው ብትፈልግ ከፍላ ነው የሚሰራው እና ይህን ሁሉ ነገር ተባብሯት ከሰሩ ሁሉን ነገር የጋራ ሁሉን ነገር በስምምነት ማድረግ አለባቸው ብዬ ነው የማስበው። እውነት ለመናገር እኔ ሁለቱንም በቪዲዮ ነው የምናየው። ውስጥ ላይ ያላቸውን ነገር አላህ ነው የሚያውቀው። ቪዲዮ ላይ ግን ከሚያሳዩት ነገር አንጻር አህሙ ጥፋተኛ የሚያስብል ነገር አልታየኝም። የምር እኔ እንደውም ተባብሯታል ብዬ ነው የማስበው። እና ፈኪዬ አሁን ከዚህ ከየሄድሽበት ካለሽው መንገድ ብትመለሽ በጣም ደስ ይለኛል። ጥሩ ጥሩ ነገር እየሰራሽ ብትመጪ እና ደግሞ ጓደኛ ሆኖ ሰው አብሮ አሳልፎ የሆነ ቀን የሆነ ነገር ሲፈጠር እሱ እንደዚህ ነው እንደዚህ ነው መባባሉ ደግሞ ልክ ነው ብዬ አላስብም። እና ውድ ቤተሰቦቼ editor ኡ እሱ ከሆነ፣ በቃ ቪዲዮውን ሁሉ ነገር አስተካክሎ የሚጭነው እሱ ሆኖ እያለ እሷ ግን ቻናሏ ላይ የሰራችውን ገንዘብ ለራሷ፣ እሱ ቻናል ላይ ግን የሚሰራውን የጋራ። እንዴ በየትኛው መንገድ እንዴት ተብሎ ነው እንደዚህ አይነት ነገር? እና እንጃ ብቻ እኔ በእኔ እይታ ትክክል አይደለም ነው ብዬ የማስበው። የጋራ ከሰሩ የጋራ፣ ምክንያቱም እሷም YouTube channel ላይ የሚጫነውን ሁለቱም ሆነው ነው የሚሰሩት። እሱም አለበት እሷም አይደል፣ እሱም ጋር ያለው እንደዛው። ስለዚህ አብረው ቢሰሩ ነበረ ትክክለኛ ብዬ የማስበው። አህሙ የሄደበት መንገድ እና አህሙ የተናገረው ነገር እኔን አሳምኖኛል። እናንተ ታውቃላችሁ ምን እንደምትሉ። ለእኔ ግን አህሙ የሄደበት አህሙ የተናገረው ነገር አሳምኖኛል። መጋረጃውንም የሰጠኝን ስጦታ መጋረጃ ወስዶታል ያለችውንም አልነካሁም፣ መጋረጃውም ከሷ ጋር ነው፣ እኔ አልነካሁም ነው። እንግዲህ ያው ውስጥ ላይ ያለውን ነገር ፈጣሪ ነው የሚያውቀው። እንዳልኳችሁ እኛ የምናውቀው ቪዲዮ ላይ ያየነውን ነገር ነው። ይሄ ነው ማለት የምንችለው ያየነውን ነገር እስከሆነ ድረስ እኔ አህሙ ላይ ጥፋት አልታየኝም፣ እውነት ለመናገር ማለት ነው። ፈኪ ደግሞ እኔ ተመክራም ይሁን ራሷን ሀሳብ እያመጣች ይሁን እኔ አሁን ላይ የምሰራው ነገር አልተመቸኝም። ፈኪ ብታስተካክይ ደስ ይለኛል ብዬ ነው የማስበው። ለሁላችንም ጥሩ ነገር ይምረጥልን እና ውድ ቤተሰቦቼ ይችን ሀሳቤን ለማለት ነው የመጣሁት። Like፣ share እያደረጋችሁ ቤተሰብ መሆን እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።